በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? አሜን። እስከዚህ ሰዓት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ትምህርተ ሃይማኖት መግቢያ። ሃይማኖትና እምነት። ሃይማኖት ማለት ሃይመነ አሳመነ ከሚል የግስ ግስ የተገኘ ሲሆን ትርጉሙም በአንድ አምላክ ማመን፣ ለአንድ አምላክ መታመን ማለትን ያመለክታል። ቀጣይ ሃይማኖት የሚለው ቃልና እምነት የሚለው ቃል አንድ ናቸው ወይስ የተለያዩ? ግንኙነታቸውና ልዩነታቸውስ ምንድን ነው የሚለውን አጥርቶ ማየት አስፈላጊ ነው። ሃይማኖት ምንድን ነው? ሃይማኖት የሚለው ቃል የሚገልጸው አንድ ሰው የሚያምነው እምነት ይዘቱ ወይም አስተምሮው ምንድን ነው የሚለውን ነው። ይህ ማለት አምነዋለሁ የሚለው ነገር መሰረታዊ ስለሆኑ ጉዳዮች ምን ምን ይላል የሚለውን ማለት ነው። ሃይማኖት አንድ ሰው እውነት ነው ብሎ የያዘውን ነገር ምንነት የሚያመለክት ቃል ነው። ለምሳሌም ቅዱስ ጳውሎስ ከአሳዳጅነት ከተመለሰ በኋላ ነገር ግን ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረ ሃይማኖት አሁን ይሰብካል ሲል ይህን የሚገልጽ ነው። ገላትያ ምዕራፍ 1 ከቁጥር 23። እንዲሁም ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ይሁዳ ምዕራፍ 1 ከ3። እንደተማራችሁም በሃይማኖት ጽኑ ቆላስይስ ምዕራፍ 2 ከቁጥር 7 ሲል ይህን የሚያስረዳ ነው። እምነት ምንድን ነው? እምነት ደግሞ አንድ ሰው አምነዋለሁ በሚለው ነገር ላይ ያለው መታመን ነው። እምነት አንድ ሰው እውነት ነው ብሎ ለያዘውና አምነዋለሁ ለሚለው ነገር ያለው ውስጣዊ መታመን ነው። ስለዚህ ሃይማኖት አጠቃላይነት ያለው ሲሆን እምነት ደግሞ ግላዊነት ያለው ነው። በአገላለጽ ደረጃ ግን ሃይማኖትም እምነት፣ እምነትም ሃይማኖት እየተባሉ ሲጠሩ እናገኛለን። ይህ በመጽሐፍ ቅዱስም ሆነ በአጠቃላይ የጽሑፍ ሆነ የንግግር ባህል በስፋት የተለመደ ነው። ይህ ማለት ግን ሁልጊዜ ሁለቱም አንድ አይነት ናቸው ማለት አይደለም። እምነት የሚለው ቃል በውስጡ ሁለት ነገሮች አሉት። እነዚህም የሚታመን እውነት፣ የምናምነው አምላክ ማን ነው? ይህ አምላክ ስለ ራሱ ምን ብሏል? የሚለካው ማን ተብሎ ነው? እንዴትስ ነው አድርጎ አታድርጎ ያለው ምንድን ነው? በአጠቃላይ ትምህርቱ ምን ይላል? በእምነት ውስጥ የመጀመሪያው መሰረታዊ ጉዳይ ይህን የመሰሉ ነገሮች ናቸው። ሁለተኛው ደግሞ አምነዋለሁ በሚለው አምላክ ላይ ያለው ግለሰባዊ መታመን ነው። ይህ መታመን ሃይማኖቱ ምንም ይሁን ምን አማኙ በሚያምነው ነገር ላይ ደካማ ሆነ ጠንካራ መታመን ሊኖረው ይችላል። ሆኖም የሚያምኑት ነገር የተለያየ የሆኑ ሰዎች አማኞች ቢሆኑም ቅሉ የእምነታቸው ይዘት ግን የተለያየ በመሆኑ አንድ ናቸው ሊባሉ አይችሉም። የሚያምኑ መሆናቸው ቢያመሳስላቸውም የሚያምኑት ነገር የተለያየ፣ እርስ በርሱ የሚቃረንና አንዱ ለሌላው ስህተትና ክደት የሆኑ ትምህርቶች መሆኑ ሃይማኖታቸው የተለያየ ነው። በእውነተኛው ሐዋርያዊና ኦርቶዶክሳዊ ክርስትና ውስጥ ያሉ አማኞች የሚያምኑት ነገር ሃይማኖታቸው አንድ ነው። ሆኖም እምነታቸው ግን ከግለሰብ ግለሰብ የተለያየ ሊሆን ይችላል። ምክንያቱም እምነት ማለት አንድ ሰው ከእግዚአብሔር ጋር ያለው በእግዚአብሔር ላይ ያለው ታምኖ ማለት ነውና። እንደ ቤተ ክርስቲያናችን አስተምሮ የሃይማኖት ምንነት የሚገለጠው በአምስቱ አዕማደ ምስጢራት አማካኝነት ነው። ከነዚህም ምስጢራት መካከል አንዱን የማይቀበል ቢኖር ሃይማኖት የሌለው የመዳን ተስፋም የሌለው ነው። ምክንያቱም ሥላሴን ያላመነ እግዚአብሔርን አያውቀውምና፣ ሥጋዌን ያላመነ ክርስቶስን ክዷልና፣ ያልተጠመቀ ወደ እግዚአብሔር መንግሥት አይገባምና፣ የጌታን ሥጋውን ያልበላ ደሙንም ያልጠጣ የዘላለም ሕይወት የለውምና፣ ትንሣኤ ሙታንን ያልተቀበለ የክርስቶስን ትንሣኤ ክዷልና። ሃይማኖት ያድናል? መልሱ አዎ ያድናል ነው። ምክንያቱም ሃይማኖት ማለት በሥላሴ ማመን፣ በክርስቶስ ማመን፣ በስሙ መጠመቅ፣ ሥጋውና ደሙን መብላት እና የሙታንን ትንሣኤ ማመን ከሆነ እነኚህን አምስት የሃይማኖት ምሰሶዎች አምኖ ተቀብሎ በተግባር ከፈጸመ ያድናል ወይስ አያድንም ብሎ ድርድር ውስጥ እንዴት ሊገባ ይችላል? በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያንን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም እንዳለ ቅዱስ ጳውሎስ። በተጨማሪ አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13 ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ። የይሁዳ መልእክት 1 ከቁጥር 3 ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 8 ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው።
ዕብራውያን 3 ከቁጥር 14። የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል። ሃይማኖት ስንት ነው? ሃይማኖት አንዲት ናት። ምክንያቱም የምናምነው ሆነ የምንታመነው ለአንድ አምላክ ለአንድ እውነት ነውና። ድህነት የምናገኝበት የእምነት መንገድ አንድ ነው እንጂ ከአንድ በላይ ሊሆን አይችልም። ፈጣሪያችን እግዚአብሔር አንድ ነው። እግዚአብሔር ደግሞ እውነት ነው፣ እውነትም አንድ ነው። ስለዚህ ሃይማኖት አንድ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ኤፌሶን ምዕራፍ 4 ከቁጥር 5 የሚለውን የሐዋርያውን ቃል መሰረት አድርገን ስንነጋገር አንድ ሃይማኖት የተባለለት ምክንያት ጌታ አንድ ስለሆነ ብቻ ነው። ከአንድ በላይ ጌታ ቢኖር ከአንድ በላይ ሃይማኖት አለ ባልን ነበር። ዛሬ በዓለማችን ከ45,000 በላይ በክርስትና ስም ያሉ የእምነት ድርጅቶች ይገኛሉ። ሁሉም በአንድ መጽሐፍ ቅዱስ ዙሪያ የተለያየ ትርጉም እየሰጡ የተለያየ ትምህርት ያስተምራሉ። ስለዚህ ሁሉም ወደ ዘላለም ሕይወት አያደርሱም። እውነት አንድ ብቻ ነው። በተጨማሪም የሚከተሉት ነጥቦች የሃይማኖትን ምንነት የሚገልጡ የሚያብራሩ ናቸው። ሃይማኖት መሰረት ነው። እምነት መሰረት ናት። ሌሎች ግን ሕንጻና ግንብ ናቸው። ቅዱስ ዮሐንስ አፈወርቅ በሕንጻና በግንብ መስሎ የተናገራቸው ሌሎቹ ብሎ የጠቀሳቸው ምግባርና ትሩፋትን ነው። እምነት ሃይማኖት ግን የእነዚህ መሰረት ናት። ይህም ሕንጻን ከመገንባት በፊት የፈጣሪ መኖር ማመንና በሚሰሩት ምግባር ትሩፋት የሚያምኑት ፈጣሪ የማያልፍ የማይጠፋ ዋጋን እንደሚሰጥ በእምነት መቀበል ይቀድማል። ሐዋርያው ቅዱስ ጳውሎስ እንዲህ እንዳለ፣ ወደ እግዚአብሔር የሚቀርብ ሰው አስቀድሞ እግዚአብሔር እንዳለ ለሚሹትም ዋጋ እንደሚሰጣቸው ሊያምን ይገባዋል። ዕብራውያን ምዕራፍ 11 ከቁጥር 1። መሰረቱም ኢየሱስ ክርስቶስ ነው። በዚህ መሰረት ላይ በወርቅና በብር በከበረ ድንጋይና በእንጨት በሳርና በአገዳ የሚያንጽ ቢኖርም የእግዚአብሔር ሥራ ይገለጣል። እሳትም በፈተነው ጊዜ ቀኑ ይገልጠዋል። የእያንዳንዱም ሥራ እሳት ይፈትነዋል። ስራው ጸንቶ የተገኘለት ሰው ዋጋውን የሚቀበል እርሱ ነው። ስራው የተቃጠለበት ግን ዋጋውን ያጣል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11 እስከ 13። ሃይማኖት ተስፋ የምናደርገውን የሚያስረግጥ ነው። እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየው ነገር የምታስረዳ ናት። ዕብራውያን 11:1። ሰው በረቂቅነቱ ምክንያት በዓይነ ሥጋው የማያየውን የእግዚአብሔርን ሕልውና የሚረዳው በእምነት ነው። እንደዚሁም ከእርሱ በመራቋ ምክንያት የማያያትን ነገር ግን ተስፋ የሚያደርጋትን መንግሥተ ሰማያትን በእውነት ለባሏ እንዳጌጠች ሙሽራ ተዘጋጅታ እንዳለች የሚያረጋግጠው በእምነት ነው። ራእይ ዮሐንስ ምዕራፍ 21 ከቁጥር 2። ስለዚህ እምነት የማናየውን የምታስረዳ ተስፋ የምናደርገውን የምታረጋግጥ ናት። የሃይማኖት አጀማመር። ሃይማኖት በእግዚአብሔር ማመን መታመን ስለሆነ በመጀመሪያ በእግዚአብሔር አምላክነት ያመነ የታመኑ ቅዱሳን መላእክት ናቸው። ይህም ሃይማኖት የተገለጠው በዓለመ መላእክት በመጀመሪያዋ የሥነ ፍጥረት ዕለት የመጀመሪያዎቹ አማኝ ፍጥረታት መላእክት በተፈጠሩባት ጊዜ ነው ማለት ነው። ይህም እንዴት እንደሆነ ስነ ፍጥረት በሚለው መርሃ ግብራችን የምናየው ይሆናል። የሃይማኖት አስፈላጊነት በነፍስ በስጋ። ሃይማኖት ለስጋም ለነፍስም አያሌ ጥቅሞች ይሰጣል። ሁሉን ዘርዝሮ መፈጸም ባይቻልም የሚከተሉትን አብይ ጥቅሞች እንመለከታለን። ሃይማኖት ለስጋዊ ሕይወት የሚሰጠው ጥቅም ሰላምን ያሰጣል። ሰላም ፍጹም የሆነ ውስጣዊ እረፍት ነው። ሰው በሃይማኖት ከኖረ ውስጣዊ ሰላሙን የሚረብሹ ፈተናዎችን፣ አእምሮን የሚያለፉ ጭንቀቶችን ሁሉ በታምኖ እግዚአብሔር ድል ስለሚያደርግ እረፍት የሚያሰጡ ኃጢአቶችንም በንስሐ ስለሚያስወግድ ዘወትር ሰላም አይለየውም። ይህ ደግሞ ለስጋዊ ሕይወት መሰረታዊ ጥቅም አለው። ምክንያቱም ሰው በስጋዊ ሕይወቱ ውጤታማ የሚሆነው ተማሪው ተምሮ መመረቅ፣ ነጋዴው ነግዶ ማትረፍ፣ ሙያተኛው ሰርቶ ራስንና ወገንን መደገፍ የሚቻለው እያንዳንዱ ውስጣዊ ሰላም ሲኖረው ነው። በሃይማኖት የሚኖር ሰው ሁሉን ማድረግ በሚቻለው በእግዚአብሔር በመደገፍ እውነተኛውን ሰላም ያገኛል። ልቦናውም ከጭንቀት ይጠበቃል። በመጽሐፍ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ልባችሁ አይደንግጥ አትፍሩም። ዮሐንስ ምዕራፍ 14 ከቁጥር 27። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። ኢሳይያስ ምዕራፍ 26 ከቁጥር 3። ሌላው ሃይማኖት መንፈሰ ጠንካራ ያደርጋል። ሰው በዚህ ዓለም ሲኖር ብዙ ተግባራት አሉት። ከነዚህ ውስጥ እጅግ አድካሚና እልህ አስጨራሽ ተስፋ አስቆራጭ የሆኑ ነገሮች መኖራቸው አይቀሬ ነው። በዚህ ጊዜ በሃይማኖት በአሚነ እግዚአብሔር የማይኖር የሚታመነው ስለሌለ ተመርሮና ተስፋ ቆርጦ ሲተዋቸው፣ በሃይማኖት የሚኖረው ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ በጠንካራ መንፈስ ሊወጣቸው ይቻለዋል። ሶስተኛ፣ ታማኝና ተወዳጅ ያደርጋል። በሃይማኖት የሚኖር መንፈሳዊ ሰው በሁሉ ነገር በሰው ሁሉ ፊት ይታመናል። ይህ በሁሉ ፊት ሞገስን እንዲያገኝ ስለሚያደርገው የሚቃወመው፣ ጉዳት ሊያደርስበት የሚፈልግ፣ የሚጠላው ሰው አይኖርም። ከቅዱስ ዮሴፍ ሕይወት መማር ይቻላል። ለባርነት በተሸጠበት በባዕድ ሀገር ሀገርን እስከ መምራት ድረስ ታማኝነትና ተወዳጅነትን ያገኘው ፈሪሃ እግዚአብሔር፣ አሚነ እግዚአብሔር ስለነበረው ነው። አራተኛ፣ ትዕግስተኛ ያደርጋል። በሃይማኖት የሚኖር ሰው ሁሉ በፈቃድ እግዚአብሔር የሚከናወን መሆኑን ስለሚያምን በስጋዊ ሕይወቱ ድንገተኛ ችግር ቢያጋጥሙት፣ ሀብት ንብረት ቢወድም፣ አካል ቢጎድል ይታገሳል እንጂ መድኃኒት ጠጥቼ ገደል ገብቼ ልሙት አይልም። ይልቁንም እንደ ጻድቁ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደፈቀደ ሆነ፣ የእግዚአብሔር ስም የተባረከ ይሁን እያለ እግዚአብሔርን ከማመስገን አይቦዝንም። አምስተኛ፣ ከመከራ ሥጋ ያድናል፣ ይሰውራል። በሃይማኖት የሚኖር ሰው በሥጋ መከራ ቢደርስበት የሚያምነው አምላኩ በክንፈ ረድኤቱ ከመከራ ይሰውረዋል። እግዚአብሔር ዘላለማዊ ክብርን አሰበ ሰማዕታትን ያገኝ ዘንድ ፈቅዶ ካልተወው በቀር እሳቱን፣ ሰይፉን፣ ስለቱን ሁሉ ያርቅለታል። ዳንኤልን ከተራበ አናብስት አፍ እንዳዳነው፣ ሰለስቱ ከሚነዱ እሳት እንዳዳናቸው፣ ሶስናን በድንጋይ ተወግራ በእሳት ተቃጥላ ከሞት እንዳዳናት። ስድስተኛ፣ በረከተ ሥጋ ያሰጣል። በሃይማኖት የሚኖር ሰው እግዚአብሔርን በማመኑ በሥጋዊ ሕይወቱ ያሉት ነገሮች ሁሉ የተባረኩ ይሆናሉ። በተቀደሰ ጋብቻ ኖሮ የተባረከ ልጅ ይወልዳል። አስራቱን አውጥቶ ሀብት ንብረቱ የተባረከ ይሆናል። ጥቂት ይበዛለታል፣ ጎደሎ ይሞላለታል። አብርሃም በቅዱስ ጋብቻ ኑሮ ዘሩ የተባረከ እንደሆነ። ድነተ ሥጋን ያሰጣል። ሰው በተለያየ ምክንያት የሥጋ ሕመም ደዌ ሊያገኘው ይችላል። በሃይማኖት የሚኖር ከሆነ ግን በእምነቱ ብቻ ፍጹም ፈውስን ሊያገኝ ይችላል። ሃይማኖት ለደዌ ነፍስ ኃጢአት በንስሐ ፈውስን እንደምትሰጥ ለደዌ ሥጋም በታምር ፈውስን ታስገኛለች። ሃይማኖት ለነፍስ የሚሰጠው ጥቅም። ሃይማኖት ለሥጋ ያለውን ጥቅም ስናነሳ ሥጋን የሚጠቅሙ ነገሮች ነፍስንም የሚጠቅሙ፣ ሥጋን የሚጎዱም ነገሮች ነፍስን የሚጎዱ መሆናቸውን ሊስተዋሉ ይገባል። ነፍስ ያለ ሥጋ አትቆምምና። በሃይማኖት የሚኖር ሰው በነፍሱ የሚከተሉትን ጥቅሞች ያገኛል። አንደኛ፣ በነፍሱ ድነትን ያገኛል። ሰው በነፍሱ ድነት አገኘ የምንለው ከዘላለም ፍርድ አምልጦ ገነት መንግሥተ ሰማያትን መውረስ ሲችል ነው። ስለዚህ ድነተ ነፍስ ለመብቃትም ርቱዕ ሃይማኖትን መያዝ፣ በጎ ምግባር መስራት ይጠበቅበታል። ያለ ሃይማኖት ድነተ ነፍስ ማግኘት የለምና። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ተፈርዶበታል። ዮሐንስ ምዕራፍ 3 ከቁጥር 10። በጌታችን በኢየሱስ ክርስቶስ ስም እመን፣ አንተና ቤተሰቦችህ ትድናላችሁ። የሐዋርያት ሥራ ምዕራፍ 17 ከቁጥር 30። ሁለተኛ፣ በነፍሱ ዘላለማዊ ዋጋን ያገኛል። ሰው ሃይማኖቱን ጠብቆ በምግባር ጸንቶ በነፍሱ ድነትን ሲያገኝ ነፍሱ የማይጠፋ ዘላለማዊ ሽልማትን ትቀዳጃለች። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። ፊልጵስዩስ ምዕራፍ 3 ከቁጥር 20 እስከ 21።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ